ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ደህና ናችሁ? ለዛሬ አንዲት አጠር ያለች ነገር ይዤላችሁ ቀርቤያለሁ። ቀልድ፣ ጨዋታና ቸርነት ይላል። በኢማራት ዩኒቨርሲቲ በጂኦሎጂ የተመረቀች ሲሆን በአንድ አቡዳቢ ውስጥ በሚገኝ ሆስፒታል በህፃናት አስተዳደር ማዕከል ውስጥ ኃላፊ በመሆን እየሰራች ትገኛለች። በዚህ ወቅት ባለትዳር ስትሆን አንዲት የ9 ወር ሴት ልጅ አለቻት። የትዳር ህይወቷንን አስመልክቶ እንዲህ ነበር ያለችው። ባለቤቴን የመረጡልኝ ቤተሰቦቼ ናቸው። እኔም በቤተሰቦቼ ምርጫ ደስተኛ ነኝ። ትዳር ልክ የእናቴንና የአባቴን የትዳር ህይወት ስለሚመስል ከፍተኛ ደስታ ይሰማኛል። ምክንያቱም የወላጆቼ የትዳር ህይወት ውጤታማ ሆኖ አግኝቼዋለሁና። ኒካህ ወይንም የጋብቻ ውሉ ተፈርሞ ካበቃ በኋላ በእኔና በባለቤቴ መካከል መሳሳብና መተሳሰብ በመፍጠር የፍቅር ግንኙነታችንን ማጠናከር ጀመርን። ነገር ግን ከኒካህ ስርዓት በኋላ የነበረው ወቅት አነስተኛ ስለነበረ ወቅቱ ደርሶ የጥምረት ህይወትን አንድ ብለን ጀመርነው። በዚህ ጊዜ በእኔና በባለቤቴ መካከል እውነተኛ ፍቅር እንዳለ ይሰማኝ ጀመር። በእነዚህ ወቅቶች አንዱ ለአንዱ ግልጽ ስለነበረ ሁሉንም ነገር በደንብ በማውራታችን አንዱ የሌላውን ደካማና ጠንካራ ጎን ለማወቅ ችለን ነበር። በተለይም ደግሞ በእኔና በባለቤቴ መካከል ያለው ግንኙነት በቀልድና በጨዋታ የታጀበ ምርጥ ግንኙነት ስለነበረ የበለጠ እንድንቀራረብ ረድቶናል። እንዲያውም ትዳር ውስጥ ላገኘነው ደስታ ሚስጥሩ እሱ ሳይሆን አይቀርም ብዬ እገምታለሁ። በትዳራችን ውስጥ ማንኛውንም ችግርና አለመግባባት ሲከሰት በፍጥነት ከገባንበት ሀሳብና ጭንቀት የሚያወጡን በመካከላችን የሚገኙት ቀልድና ጨዋታዎች ናቸው። እኔም በባህሪዬ አንድ ችግር ከተከሰተ ረዥም ሰዓት እንዲቆይ ስለማልፈልግ ከንዴቴ በመመለስ ለዘብ እላለሁ። እሱም እንደዚሁ ከአቋሙ በመለዘብ ነገሩንን አቅለን በመመልከት ስቀን ተሳስቀን ለማለፍ እንሞክራለን። ሌላው ደግሞ የባለቤቴ ቸርነት፣ ለጋስነት በትዳር ሕይወቴ የደስተኝነት ስሜት እንዲሰማኝ ካደረጉት ሚስጥሮች አንዱ ነው። ይህ ደግነቱ እኔ በሱ ላይ እንድተማመንና እንድወደው አድርጎኛል። እሱ በእኔ ላይ ቁሳዊ ሆነ መንፈሳዊ ነገሮችን በፍጹም አይሰስትም። ስስታም ሰው በሁሉም ነገር ላይ እንደሚሰስት ሁሉ ደግ ሰው በሁሉም ነገር ደግ መሆን አለበት። ባለቤቴም ደግነቱ አሸንፎኛል። በተለይም በገንዘብና በጊዜ በኩል ስስት ፈጽሞ አያውቅም። ስሜቴን በመጠበቁ ረገድም እንደዛው የሚታማ አይደለም። ባለቤቴ በትዳር ሕይወት ውስጥ የሚታይ መልካምና አስደሳች አጋጣሚዎችን በማስታወስ የተለያዩ ስጦታዎችን ያበረክትልኛል። ለምሳሌ በሁለቱ የኢድ በዓሎች ላይ የተጋባንበትን ቀንና የመሳሰሉትን ነገሮች አስመልክቶ ደግነቱን ያሳየኛል። ከዚህ ጎን ለጎን ከአንደበቱ የሚወጡ ጣፋጭና በእዝነት የተሞሉ ቃላቶች ከሱ መስማት አይሰለቸኝም። ወሬው ይናፍቀኛል። ይኸው ልጃችን ዛሬ 9 ወር ሆኗታል። ከተጋባን ይኸው ዛሬ ከ2 ዓመት በላይ ማለት ነው። በመካከላችን ጣፋጭ የፍቅር ቃላትን ከመለዋወጥ እስካሁን ድረስ አልተቆጠብንም። ነገር ግን ከተጋቡ ከወር በኋላ እንኳ የፍቅርን ቃላት መለዋወጥ በመተው መጨቃጨቅና መነታረክ የጀመሩ አንዳንድ ባለትዳሮች አውቃለሁኝ። እኛ ግን ፈገግታ ሁሌም ከፊታችን አይጠፋም። ተነፋፍቀንና ሞቅ ባለ ስሜት በፈገግታ ታጅበን ነው የምንገናኘው። ይህም ሌላው በትዳራችን እንድንደሰት ካደረገው ሚስጥር ውስጥ አንዱ ነው ብዬ አምናለሁ። ሌላውና ዋናው እንድንደሰት ሚስጥር የሆነው አንገብጋቢው ዋናው ጉዳይ ባለቤቴ ለእኔ ልክ እንደተገለጸ መጽሐፍ መሆኑ ነው። እኔ ስለሱ ሁሉንም ነገር አውቃለሁ። የሚደብቀኝ ነገር የለም። የባንክ ሂሳቡን ሳይቀር ምን ያህል እንደሆነ አውቃለሁ። ግልጽነት፣ ፍቅርንና መተማመንን ይጨምራልና። ይኸው ባህሪው ነው እኔንም ባለቤቴንም በጣም እንድንተማመን አድርጎናል። እሱ ለእኔ ይህንን ያህል ሲሆን እኔ ደግሞ ለሱ ለማስደሰት የቤት ውስጥ ኃላፊነቴን ከውጭ ስራዬ ጋር በማጣጣም ለመወጣት እሞክራለሁ። እሱ ተከፍቶና አዝኖ ማየት አይስማማኝም። ቀጣዩን በሚቀጥለው ይዤላችሁ እቀርባለሁ ኢንሻአላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።